በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ሁላችንም እንደምናስታውሰው ዘወትር አርብ በተከታታይ የምንማረው ርዕስ አለን። ያም ርዕስ ቅዱሳት መጻሕፍት የሚል ነው። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ልጁ፣ ለሃይማኖት ልጁ ማለት ነው፣ ለመንፈስ ልጁ ለጢሞቴዎስ በጻፈው መልእክት ክታብ ቅዱሳት መጻሕፍትን አንስቶ ጠቅሶ ቅዱሳት መጻሕፍትን አውቀሃልና ከሕፃንነት ወራት ከልጅነት አንስቶ ቅዱሳት መጻሕፍትን አውቀሃል በማለት የተናገረውን ኃይለ ቃል ይዘን ከዚህ አረፍተ ነገር ደግሞ ቅዱሳት መጻሕፍት የሚለውን ሐረግ ርዕስ አድርገን ወስደን ነው በተከታታይ ስንማር የመጣ ነው። በዚህ ትምህርታችን ብዙ ነጥቦችን ቁም ነገሮችን አንስተናል። የቅርቡን ለመከለስ የዛሬ ሳምንት ታስታውሱ እንደሆነ በዋናነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትቀበላቸው ቅዱሳት መጻሕፍት 10ው መጻሕፍት መደበኞቹ መጻሕፍት ተብለው የመጽሐፍ ቅዱስ ክፍሎች ሆነው ማለት ነው። በአንድነት መጽሐፍ ቅዱስ ተብሎ በዝርዝር ደግሞ በውስጡ ቁጥር አላቸው፣ በርካታ ቁጥር አላቸው። እነዚያ 81 ናቸው። ቤተ ክርስቲያን ሰፍራ ቆጥራ መጻሕፍት አምላካውያት አምላክ ያስጻፋቸው እንድንመራባቸው የሰጠን መጻሕፍት እነዚህ ናቸው ብላ ቆጥራ ያስቀመጠችው መጻሕፍት 81 ናቸው። በተለያየ የታሪክ አጋጣሚ ዛሬ በምድራችን ክርስቲያኖች ተብለው ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደምትቀበለው 81ዱን መጻሕፍት የማይቀበሉ አሉ። ለምሳሌ በካቶሊኮች ዘንድ 73ቱን ብቻ ይቀበላሉ ማለት ነው። 73ቱን ብቻ ይቀበላሉ እና እኒህም ቁጥራቸው ስንመለከት የብሉይ ኪዳን መጻሕፍት ብለው የሚቀበሏቸው 46 ናቸው። ከዚያ በኋላ ደግሞ የሐዲስ ኪዳን ብለው የሚቀበሏቸው 27 ናቸው። ስንደምራቸው አንድ ላይ ስንት ይሆናሉ? 73 ይሆናሉ ማለት ነው። እና ፕሮቴስታንቶች ደግሞ የሚቀበሉት ከዚያ የተለየ ነው ማለት ነው። እና 35ቱንና ደግሞ 27ቱን ብቻ በመቀበል ወደ 66 ብቻ ይሆናል ማለት ነው። እና ስለዚህ እነዚህን መጻሕፍት ቁጥራቸውን በተመለከት ነው የኛ ቤተ ክርስቲያን የብሉይ ኪዳን መጻሕፍት ብላ የምትቀበላቸው 46 ናቸው። ደግሞ የሐዲስ ኪዳን መጻሕፍት ብላ የምትቀበላቸው ደግሞ ወደ 35 የሚሆኑ ናቸው። አንድ ላይ ስንደምራቸው ስንት ማለት ነው? 81። እና ስለዚህ እነዚህን 81ዱን መጻሕፍት መቀበል አግባብ ነው። ክርስቲያን ነኝ ለሚል ሰውና መጽሐፍ ቅዱስን አምናለሁ ለሚል ሰው፣ ያውም ደግሞ ድርድራችንና ንግግራችን ሙግታችን መናፍቃን የምንላቸው 66ቱን ብቻ ነው የምንቀበለው የሚሉት በያዙት መጻሕፍት ተከራክረን ነው። ልብ አድርጎ አሁን 81ዱን መቀበል ይገባል ስንል በ81ዱ መጻሕፍት ተከራክረን አይደለም። እነሱ አንቀበልም ያሏቸውን ትተን እነሱ በተቀበሏቸው መሰረት እንኳ 81ዱን ለመቀበል ግዴታ ውስጥ ይገባሉ። ለምንድን ነው እንዲህ ያልነው? የተቀበሏቸው መጻሕፍት ያልተቀበሏቸውን እንደ ምስክር እየጠቀሱ የሚናገሩ ስለሆነ በዚህ ምክንያት ነው። ልብ አድርጉ። አሁን ለምሳሌ የማቴዎስ ወንጌልን ተቀብለናል ይላሉ።
ቅዱስ ማቴዎስ የተቀበለውን መቀበል ግዴታ ነው አይደለም? ስለዚህ ማቴዎስ እኮ እናንተ አንቀበልም ያላችሁትን ለምሳሌ ተረፈ ኤርሚያስን ማቴዎስ ጠቅሶታል እያልን ነው የምናሳየው። ሙግታችን አግባብነት አለው ማለት ነው። ስንሞግትም ደግሞ አንዴ አንቀበልም ባሉት የኛ ባልነው አይደለም የምንሟገታቸው። ያ ቢሆን ኖሮ ሙግቱ ሚዛናዊ አይሆንም። ነገር ግን እናንተ እናምናዋለን በምትሉት ሞግተን እንረታችኋለን፣ ምክንያት የላችሁም፣ ምክንያት እናሳጣችኋለን ነው መሰረተ ሐሳቡ። ስለዚህ ከዚህ በመነሳት የዛሬ ሳምንት ትምህርታችን በ66ቱ መጻሕፍት እንደ ምስክር የተጠቀሱ የ81ዱ መጻሕፍት ክፍል የሆኑትን እያዛመድን ለምሳሌ እነ ተረፈ ኤርሚያስን እነ ሄኖክን ማለት ነው እና በ66ቱ ደግሞ በቅዱስ ማቴዎስ በሐዋርያው ይሁዳ እንዴት እንደተጠቀሱ ማሳያ አድርገን ነበር እና ደግሞ የመጻሕፍትም ቁጥር ቢሆን የቀኖና ጉዳይ ነው። ቤተ ክርስቲያናችን አይታ መዝና ለክታ ከእግዚአብሔር የተገኙ መጻሕፍት እነዚህ ናቸው ብላ የተቀበለቻቸው 81 ናቸው ማለት የቀኖና ውሳኔ ነው ብለን ታዲያ እንደውም በዚህ በ81ዱ ውስጥም ያልተካተቱ ግን ሊገኙ ያልቻሉ መጻሕፍት አሉ ብለን እንደውም እንደ ምስክር በነቢይ ናዝራዊ ይባላል የተባለው ይፈጸም ዘንድ ብሎ ቅዱስ ማቴዎስ የተናገረውን ኃይለ ቃል ጠቅሰን እንግዲህ በነቢይ እንዲህ የተባለው ብሎ ከተናገረ ቅዱስ ማቴዎስ ያን የተናገረ ነቢይና መጽሐፍ መገኘት አለበት አይደለም። ነገር ግን ብንፈልግም አሁን እኛ ባለን መጽሐፍት ውስጥ ይሄ ትንቢት አይገኝም። ስለዚህ ኖሮ የጠፋ ግን የተጠቀሰ ነው ማለት ነው። እንግዲህ ይህን ሐዋርያው አምኖበት የጠቀሰውን መጽሐፍና ትንቢት ቢገኝ አንቀበልም ልንል ነው ወይ? ስለዚህ ቤተክርስቲያን ያን ፈትሻ መርምራ ደግሞ ሌሎቹን መጽሐፍት በተቀበለችበት መስፈርት ትቀበላለች ማለት ነው። ስለዚህ አእምሮን ክፍት ማድረግ የሚገባ መሆኑን መጻሕፍቱን ደግሞ ቁጥራቸው ማነሱን መናፍቃኑ የፈለጉበትን ምክንያት ደግሞ አንድ ነጥብ አንስተን ነበር፣ ታስታውሱ እንደሆነ። እሱ ምንድን ነው? በመጨረሻ የትምህርታችን ክፍል እነዚህ መናፍቃን አንቀበልም ያሏቸው መጻሕፍት ሃይማኖታችን ነው ብለው የያዙትን መሰረታዊ ነገር የሚንድ ሐሳብ ይገኝባቸዋል። ከዚህ የተነሳ ላለመሸነፍ ነው መጻሕፍቱን የማይቀበሉት ማለት ነው፣ ሐሳባቸውን ላለመልቀቅ። ለምሳሌ አንድ ነጥብ አንስተን ነበር። በመጽሐፈ ዕዝራ ሱቱኤል ይህን መጽሐፍ እነሱ አይቀበሉትም፣ ግን በዚህ መጽሐፍ ላይ ስለ ምልጃ ነቢዩ መልአኩን ይጠይቃል። የእግዚአብሔር ቅዱሳን ያማልዳሉ ወይ ብሎ ይጠይቃል ማለት ነው። የእግዚአብሔር ቅዱሳን እንደሚያማልዱ ይመልስለታል። ይቀጥልና ከሞቱስ በኋላ ቅዱሳን ያማልዳሉ ወይ ብሎ ይጠይቀዋል ማለት ነው። እና እንደሚያማልዱ ይነግረዋል። ታዲያ መናፍቃን ይህን ቢቀበሉ እምነታቸው ጠፋ ማለት ነው። ተመልከቱ። እና ከዚህ የተነሳ እንዲህ ግልጽ በሆነ ሁኔታ በማያከራክርና በማያወላዳ ሁኔታ ሐሳባቸውን የሚቃወሙ ኃይለ ቃላት በእነዚያ መጽሐፍት ውስጥ ስላለና ግልጽ ስለሆነ አጻጻፉ፣ አሰፋፈሩ ለክርክር እንዲያመቻቸው የያዙትን ይዞ ለመቀጠል እና ላለመወቀስ ላለመነቀፍ ሲሉ መጻሕፍቱን ቀነሷቸው። መረጃ ማጉደል ከእውነት ለመሸሽ ነው ብለን ይህን ነጥብ አንስተን ነበር። የቀሩትን የተወሰኑ ነጥቦችን እንደ ማጠቃለያም እንደ ክለሳም እንደገና ደግሞ እንደ ተጨማሪ ነጥብም አድርገን ለዛሬ እናነሳና ቅዱሳት መጻሕፍት የሚለውን ትምህርታችንን እንቋጨዋለን። ይሄ እዚህ ትምህርት ዋና ዓላማ ስለ ቅዱሳት መጻሕፍት በአጠቃላይ ለማስተማር አይደለም። መጻሕፍትን እንድናነብ የኛ የሆነውን ባጭሩ እንድንለይ በአግባቡ ማለት ነው። ከዛ መጻሕፍቶችን እንድናነብና መነቃቃት እንዲኖረን በዚያ እንድንተጋ መጻሕፍትን በአክብሮት እንድንይዝ፣ እንድንጠብቅ፣ እንድንሰማ፣ ሲነበቡ እንድንሰማ። ዛሬ የቅዱሳት መጻሕፍት ትምህርት በስፋት ይሰጣል በእውነቱ እና በዚህ በየመገናኛ ብዙሃኑ በየመረጃ መረቡ እና በርካታ ሰዎች የቤተክርስቲያን ሰዎች ትምህርቱን ተማሪ ድሮ በጥንት ጊዜ ብዙ መከራ ፍዳ አይቶ የሚማራቸው ትምህርቶች ዛሬ በቀላሉ የሚገኙ ናቸው። በቀላሉ የሚገኙ የሚሰሙ የሚደመጡ ሆነዋል ማለት ነው። ስለዚህ እነዚያን ለመስማት ለመከታተል ፍቅር እንዲያድርብን የሃይማኖት ትምህርት ምን ያህል አስፈላጊ፣ የቅዱሳት መጻሕፍት እውቀት ምን ያህል ጠቃሚ እንደሆነ ለማሳየት ነው የትምህርቱ ዓላማና ስለዚህ ትምህርታችንን የምናጠቃልለው ይህንን መሰረታዊ ነጥብ ከግምት ውስጥ በማስገባት ነው። በቀደመው ትምህርታችን ላይ ለመጨመር አዋልድ መጻሕፍት ተጨማሪ የሆኑ መጻሕፍቶች በመጽሐፍ ቅዱስ ላይ እጅግ አስፈላጊዎቻችን ናቸው። ካልሆነ የሃይማኖት ትምህርታችንን ለማስረዳት ሙሉ ታሪክ አናገኝም። ወይም ደግሞ በምናስተምርበት በመጽሐፍ ቅዱስ ላይ ጥያቄ ይነሳል እና ያንን ለመመለስ አያስችለንም፣ ሌሎች መጻሕፍቶችን ለመቀበል ካልቻልን ካልፈቀድን በስተቀር የሚለውን ነጥብ አንስተን ነበር። ያን የሚያጎለምስ ለምሳሌ በሉቃስ ወንጌል ምዕራፍ 3 ላይ እንደምናነበው ጌታችን መድኃኒታችን ኢየሱስ ክርስቶስ ለማስተማር ሲጀምር እድሜው 30 ዓመት ሞልቶት ነበር ይላል። በ30 ዘመኑ ተጠምቆ ነው ማስተማር የጀመረው። አምላካችን ኢየሱስ ክርስቶስ ስለኛ ከሰማያ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ሰው ሆነ፣ ተወለደ። ተወልዶ መሰደዱን ታሪክ ይነግረናል፣ የመጽሐፍ ቅዱስ የወንጌል ታሪክ። ከዚያ በኋላ የስደቱን መልስ ነገርና እናይና በናዝሬት አደገ የሚል ቃል ብቻ እናገኛለን። ከዚያ ከስደት መልስ ብዙ ዘመን የት እንደነበረ ምን እንዳከናወነ መጽሐፍ ቅዱስ አይነግረንም። በ12 ዓመቱ ብቻ ለበዓል ወደ ቤተ መቅደስ ሂዶ ከዚያ እንደውም ለእመቤታችንና ለአረጋዊ ዮሴፍ እንደጠፋባቸው በ3 ቀን ፈልገው እንዳገኙት ተጽፏል። ከዚህ በኋላ ቀጣይ ታሪክ ከ12 ዓመቱ በኋላ ደግሞ ያለው ቀጣይ ታሪክ አናገኘው መጽሐፍ ቅዱስ ውስጥ። ከዚያ በ30 ዘመኑ ተጠምቆ ይገለጣል ማለት ነው። ልብ አድርጉ። እንግዲህ ይህ የሕፃንነቱ ወራት ምንም ታሪክ የሌለው ነው። እንዴት አሳለፈው? እንዴት ነበር ሁኔታው? ጥያቄ ይሆናል አይሆንም? በጣም ሰፊ ጉዳዮች ያሉበት ነው ማለት ነው። ስለዚህ የጌታችን የአምላካችን የኢየሱስ ክርስቶስ የሕፃንነት ወራት ነገር የሚናገር መጽሐፍ ግድ ያስፈልጋል ማለት ነው። አለን ደግሞ በእኛ በቤተክርስቲያናችን የሕፃንነቱ ወራት ምን ምን ተግባራትን ሲያከናውን እንደነበር ለምሳሌ ተአምረ ኢየሱስ የአምላካችን የኢየሱስ ክርስቶስን የሕፃንነት ወራት ታሪክ እንኳ ተመልከቱ፣ በደንብ አድርጎ ያብራራልናል፣ ይተርክልናል ማለት ነው። እና ስለዚህ ተአምረ ኢየሱስ እንዴት ያለ ማሟያ እንደሆነ የታሪክ ማሟያ እንደሆነ እንድናይ እንድንገነዘብ ኢየሱስ ክርስቶስ እንደው ይህን ሁሉ ዘመኑ የት ነበር፣ ምን ሲሰራ ኑሯል የሚለውን ጥያቄ የሚመልስልን ተአምረ ኢየሱስ ይሆናል ማለት ነው። አያችሁ፣ ይሄንን ከግምት ውስጥ እንድናስገባ ነው፣ የሌሎችን መጻሕፍት አስፈላጊነት እንድናይ ነው። በመጽሐፍ ቅዱስ ውስጥ የተመዘገቡ ሰፊ ታሪካቸው በአዋልድ መጻሕፍት የሚገኝ ለምሳሌ በዮሐንስ ወንጌል ምዕራፍ 10 ላይ ከቁጥር 22 ላይ በኢየሩሳሌም የመቅደስ መታደስ በዓል ሆነ፣ ጊዜውም ክረምት ነበር ይላል። እና ያን የመቅደስ መታደስ በዓል ታሪክ የምናገኘው ኩፋሌ በተባለ የመጽሐፍ ቅዱስ ክፍል ነው። መጽሐፈ ኩፋሌ ማለት ከኦሪት የቀረ ታሪክ ያለው የመጽሐፍ ቅዱስ ክፍል ነው እና ይህን የመሰለ ተሰፍሮ ተቆጥሮ የማያልቅ ጥያቄዎችን የሚመልስ የተሟላ ታሪክ እንድናገኝ የሚያደርጉ ቅዱሳት መጻሕፍት አሉን። አዋልድ መጻሕፍትም እንደገና ደግሞ መናፍቃኑ ያልተቀበሏቸው የ80 አሃዱ መጻሕፍት ክፍል የሆኑትም እንዲሁ ታሪክ እየሞሉ ጥያቄ እየመለሱ በቂ ግንዛቤ እንድናገኝ የሚያደርጉን ናቸውና ብዙ ደግሞ መረጃ ማግኘታችን እውነታውን ያገኘን መሆናችንን የበለጠ የሚያስረዳ ነው። ኢትዮጵያ ደግሞ እንደ አይሁድም ታሪክ እነሱ በብዙ የጦርነት ሂደት በመከራ ያለፉ ስለሆኑ መጽሐፍቶቻቸውን የማጣት መጽሐፍቶቻቸውን ብቻ መቅደሳቸውንም የማጣት ቦታቸውንም የማጣት እድል ገጥሟቸዋል። አይደለም እንዴ?
እና በሮማውያንም ዘንድ በጽር በግሪኮች ዘንድ ብዙ መከራ አይተው በእነሱም ዘንድ ያሉ መጽሐፍቶችን የማጣት እድል ገጥሟቸዋል ማለት ነው። እና ኢትዮጵያ ግን ሀገራችን የነጻነት ታሪኳ የታወቀ ነው። ተመልከቱ። እንደገና መከራ ቢያገኛትም ደግሞ አባቶቻችን መምህራን የተደበቁበት ዋሻ አለ። በዚህ አንድ ቅዱሳት መካናት ከኢቲሳ ተክለ ሃይማኖት እልፍ ብላችሁ መምህር አገር ባልወልድ የሚባል ቤተ ክርስቲያን አለ። የባልወልድ ቤተ ክርስቲያን ነው። ለበርካታ ዓመታት በእውነት በዓል ለልደት እየሄድን አክብረናል፣ አንግሰናል፣ ቅዳሴውን ጸሎቱን ተሳትፈናል። እና በጣም ሰፊ ዋሻ አለው። በወረራ ጊዜ መምህራን ከነ መጻሕፍቶቻቸው የተደበቁበት ራሳቸው የሰወሩበት ቦታ ዋሻ ነው። ተመልከቱ፣ ዋሻ ነው። መምህራንና መጻሕፍት እና ብዙ ሊቃውንት ራሳቸውን የሰወሩበት የደበቁበት ቦታ ስለነበረ ራሱ ቦታ መምህር አገር ነው የሚባለው። ተመልከቱ። እና አባቶቻችን በብዙ መከራ መጻሕፍትን ጠብቀዋል። ከዚህ የተነሳ በሌሎች ዓለማት ያልተገኙ መጻሕፍት በሀገራችን እንደ መጽሐፈ ሄኖክ፣ እንደ ኩፋሌ ያሉ መጻሕፍት ኋላ ደግሞ በምርምር በጥናትም በእውነት የነዛ የጠፉት መጻሕፍት እንደ ቅሪተ አካል እና የተቆነጻጸለ ከፊል ገጾቻቸው በምርምር ሲገኝ ኢትዮጵያ ጠብቃ ካቆየችው የተሟላ መጽሐፍ ጋር ተመሳክሮ ተመሳስሎ አንድ ሆኖ የተገኘ እና ስለዚህ ሀገራችን መጻሕፍትን ጠብቆ በማቆየት የታመነች ሀገር ሆናለችና ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋራ መጽሐፍቱ ቁጥሩ እንዲህ ነው እያሉ መከራከር የሚያዋጣ አይደለም። መጽሐፍቱን በመጠበቅ ሌላው ቀርቶ እነሱ እናምንበታለን የሚሉትን መጽሐፍት ጭምር እንደዚች እንደኛ ቤተክርስቲያን እንዳሉ ተጠብቆ ባይቆይ ኖሮ የያዙትን መጽሐፍ የማግኘት እድል እንዳልነበራቸው መረዳት ያስፈልጋል። ስለዚህ እንደው እንደ ባለውለታ ተቆጥራ ቃሏ ሊሰማ የሚገባ እና አስተማሪነቷ መሪነቷ የተጠበቀ ሊሆን የሚገባ መሆኑን መገንዘብ ያስፈልጋል የሚለውን ጥቆማ ለመስጠት እኛም ምዕመናን በዚህ ይህን ተረድተን ደስ እንድንሰኝ ልባችን እንዲረጋ ሌሎችም ደግሞ አቋማቸውን እንዲመረምሩ ለማድረግ ነው። ሌላው መጻሕፍትን በተመለከተ እንግዲህ መጽሐፍ ቅዱስ አንድ መጽሐፍ የሚመስላቸው ሰዎች አሉ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተቀበለቻቸው መጻሕፍት ስንት ናቸው ብለናል? 81 ናቸው። ስለዚህ መጽሐፍ ቅዱስ ስብስብ ነው። ልብ አድርጉ፣ ስብስብ ነው። በአንድ ላይ ተጠርዞ መጽሐፍ ቅዱስ ይባላል እንጂ ስብስብ ነው። እና እንዲህ ያሉ መጽሐፍት በቤተ ክርስቲያናችን አሉ። በእውነት ሌሎች በአዋልድ መጽሐፍትም ደረጃ ከተለያየ መጽሐፍት የተውጣጡ ወይም ብዙ መጽሐፍት ሆነው ተሰብስበው አንድ የሆኑ ሲሆን ስብስብ ናቸው፣ እስተግቡ ናቸው ይባላል። የተሰበሰቡ መጽሐፍት ይሆናሉ ማለት ነው። እና መጽሐፍ ቅዱስ ስብስብ የሆነ መጽሐፍት ነው። በየራሱ ለምንድን ነው ስብስብ የሆነው? መጽሐፍ ቅዱስ እኮ እንግዲህ የመጀመሪያው መጽሐፍ መጽሐፈ ሄኖክ ነው። የአዳም ሰባተኛ ትውልድ የሆነ ሄኖክን እግዚአብሔር እንዲጽፍ አዞት እንዴት መጻፍ እንዳለበትም በመልአኩ አስረድቶት ገልጦለት መጽሐፍ የጻፈ ሄኖክ ነው። ተመልከቱ፣ የመጀመሪያ ጥንታዊ መጽሐፍ ነው ማለት እና ይሄ በ486 ዓመተ ዓለም ገደማ ማለት ነው ዓለም ከተፈጠረ በዚያ ዘመን የተጻፈ መጽሐፍ ነው ማለት ነው። ሐዲስ እስከ ዘመነ ሐዲስ እስከ ኢየሱስ ክርስቶስ መወለድ እንኳን ብንቆጥረው የዓለም ዕድሜ 5500 ነው አይደለም? እንግዲህ የተጻፈበት ዘመን 486 የሚለውን እንደው አጠጋግተን በግርድፍና ስላ ብንል 500 ብንል ተመልከቱ፣ ከሐዲስ ኪዳን ከዘመነ ሐዲስ በፊት 4000 ዓመት 5000 ዓመት ቀድሞ የተጻፈ መጽሐፍ ነው ማለት ነው። ልብ በሉ። በዘመነ ሐዲስ ደግሞ እንግዲህ ወደ ኋላ ወደ መጨረሻ የተጻፈ ዮሐንስ ራእይ ነው እና ይህንን ወደ በዘጠናዎቹ ዓመተ ምህረት ገደማ እንደተጻፈ ታሪክ ያስገነዝበናል። በ100 ዓመት በ100 ዓመት እንኳን ብናሰላው ማለት ነው። ስለዚህ ከመጀመሪያው መጽሐፍ ይህን ለማምጣት ነው።
ከመጽሐፍ ቅዱስ ጥራዝ ማለት ነው። ከመጀመሪያው ከመጽሐፈ ሄኖክ ቅደም ተከተሉን አይደለም የምነግራችሁ። አሁን በጥራዝ ውስጥ መጀመሪያ የምናገኘው ኦሪት ዘፍጥረትን ነው አይደለም? በአጻጻፍ ነው የምነግራችሁ። መጽሐፈ ሄኖክ ቀድሞ የተጻፈ ነው። ከመጀመሪያው መጽሐፍ በሐዲስ ኪዳን ኋላ እስከ ተጻፈው መጽሐፍ ዘመን ብናሰላ ወደ 5100 ዘመን ገደማ አሉ ማለት ነው። እንግዲህ በዚህ ዘመን ውስጥ በተለያየ ዘመን እና በተለያየ ቦታ ያሉ ቅዱሳን ናቸው በመንፈስ ቅዱስ መሪነት ቅዱሳት መጻሕፍትን የጻፉት፣ 81ዱን መጻሕፍት ጽፈው የተገኙት ማለት ነው። ይሄ ነው የተሰበሰበው። ይሄ በእውነት ድንቅ ተአምር አይደለም? በዚህን ያህል ዘመን የዘመን ልዩነት የተጻፉ መጻሕፍት በአንድ ሐሳብ የሚስማሙና ስለ እግዚአብሔር ጥልቅ ነገረ መለኮትን የሚያስረዱ፣ ሕጉን ስርዓቱን የሚያስተምሩ መሆናቸው እና በአንድ ሐሳብ የተስማሙ መሆናቸው፣ ከዚያ በኋላም በአንድ ጥራዝ የተጠረዙ መሆናቸው ራሱን የቻለ በእውነት ተአምር ነው፣ ተአምር ነው። እና በዚህ አይነት ሁኔታ ነው መጻሕፍት በአንድ ጥራዝ የተገኙት እንጂ በተናጠል እንደነበሩ እንድንገነዘብ ነው። ለዚህ ነው አሁን መጽሐፍ ቅዱስ ውስጥ ስናነብ ኢየሱስ ክርስቶስ በመዋዕለ ሥጋዌው ሲያስተምር ወደ ቤተ መቅደስ ይገባ ነበር። ወደ ምኩራቦቻቸው ይገባል፣ ያስተምራል። እነሱ ደግሞ ዳዊታቸውን ይደግማሉ፣ መጻሕፍቶቻቸውን ያነባሉ፣ ይጸልያሉ። አይሁድ አይደለም እንዴ? ይህን ሲያደርጉ እንዲሁ መጻሕፍትን ለመጣ ለእንግዳ ያስነብባሉና መጻሕፍትን እንዲያነብ እድል ሰጡት። ዛሬ እኛ በሰሙነ ሕማማት በዚህ በስርዓተ አምልኮት በአገልግሎታችንም በቅዳሴም የዲያቆኑ፣ የንፍቅ ዲያቆኑ፣ የቄሱ፣ የንፍቅ እና የገባሬ እና የሚያነቡት ድርሻ ድርሻ አላቸው አይደለም? ከመልእክታት አንስቶ እስከ ግብረ ሐዋርያት ከዚያ እስከ ወንጌል ማለት ነው። እንደገና ደግሞ በሌሊት በአዳር አገልግሎት ደግሞ የሚነበቡ መጻሕፍት አሉ። ታምረ ማርያም ይነበባል፣ ታምረ ኢየሱስ ይነበባል። ተመልከቱ እና የሚነበቡትን መጻሕፍት እስከ ስንክሳር ያሉትን እየተከፋፈልን እየደረሰን ሁላችንም ለበረከት በአገልግሎቱ እየተሳተፍን መጻሕፍት እናነባለን ማለት ነው። ልክ እንደዚያ መጽሐፍ እንዲያነብ ምን አደረጉት ይላል? ለኢየሱስ ክርስቶስ ሰጡት። የሰጡትን የኢሳይያስን ትንቢት መጽሐፍ ሰጡት ይላል። አሁን የኢሳይያስን መጽሐፍ በመጽሐፍ ቅዱስ ውስጥ ከነቢያት መጽሐፍት አንዱ ሆኖ ነው የምናገኘው አይደለም? የዚያን ጊዜ ግን የኢሳይያስ መጽሐፍ ለብቻው ተመልከቱ፣ በጥቅል መጽሐፍት እንዲህ እንደኛ አሁን ተጽፎ እንደሚገለጠው አይደለም። በሚጠቀለል መንገድ የተዘጋጀ ነው። ጥቅል ጥቅል ሆኖ ነው የሚቀመጠው። አንዱን መጽሐፍ አንስተው ይሰጣሉ፣ ይነበባል። ሲያነቡም ከመግለጽ ይልቅ መተርተር ይባላል። ጥቅል ስለሆነ መዘርጋት ማለት ነው። ተረተረ የሚል ቃል እናገኛለን ማለት ነው። ተመልከቱ እና እንዲህ በተናጠል የነበሩ መጻሕፍት ናቸው በአንድ ጥራዝ የሆኑት። ጊዜውም በ325 ዓመተ ምህረት ጉባኤ ኒቅያ ከተደረገ በኋላ አርዮስን መክረው አስተምረው አውግዘው የለዩ ቅዱሳን አባቶቻችን ሰለስቱ ምዕት ከዚያ በኋላ ስራ ሰርተው ነው የተለያዩት። ተመልከቱ፣ ስርዓት ሰርተው ሕግ አውጥተው ጸሎተ ሃይማኖትን አርቀው ተመልከቱ፣ መጻሕፍትን ጠርዘው ለይተው ነው የተለያዩት። ስለዚህ ይህንን ከግምት ውስጥ ማስገባት ያስፈልጋል እና መጻሕፍት አሁን አንድ የተረዳነው ቁም ነገር ምንድን ነው ማለት ነው? መጻሕፍት በተናጠል ነበሩ፣ ከዘመን ብዛት በአንድ ጥራዝ ሆኑ። ይህን በደንብ መረዳት የሚገባ ስለሆነ ለምንድን ነው ካላችሁ ይህን ታሪክ ብቻ ማወቅ በመጽሐፍ ቅዱስ ውስጥ የተቀመጠን ሐሳብ እንድንረዳ እድል ይሰጠናል። እንዴት ካላችሁ አሁን የምናመጣዋል። መጀመሪያ በተናጠል እንደነበሩ የሚያስረዱ አንድ ሁለት ጥቅሶችን አነብላችኋለሁ። አንደኛው የሉቃስ ወንጌል ምዕራፍ 4 ቁጥር 17 ላይ የተመዘገበ ነው። ሉቃስ 4 ቁጥር 17 ወዳደገበቱም ወደ ናዝሬት መጣ ይላል። ኢየሱስ ክርስቶስ ያደገው የት ነው? ናዝሬት አይደለም? ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ ይላል። የነቢዩንም የኢሳይያስ መጽሐፍ ሰጡት ይላል። ተመልከቱ፣ የኢሳይያስን መጽሐፍ አውጥተው ሰጡት። መጽሐፉንም በተረተረ ጊዜ ይላል።
ቅድም ምን ብያቸዋለሁ? ጥቅል ነው አላልን? መጽሐፉን ገለጠ ከማለት ይልቅ ጥቅል ስለሆነ ያንን እየዘረጋ ነው የሚያነበው ማለት ነው። እና መጽሐፉንም በተረተረ ጊዜ፣ ቀደደ ማለት አይደለም፣ ተረተረ ማለት ነው። መጽሐፉንም በገለጠ ጊዜ፣ በዘረጋ ጊዜ ተመልከቱ፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። ትንቢተ ኢሳይያስ ላይ ይሄንን ክፍል አነበበው ይላል። ከዚያ በኋላ ይህ አሁን የሰማችሁት ቃል በጆሮአችሁ ተፈጸመ አላቸው ማለት ነው። ምክንያቱም የዚህ ትንቢት ፍጻሜ ኢየሱስ ክርስቶስ አይደለም? አዎ፣ እንደዚህ አላቸው ይላል። ስለዚህ ኃይለ ቃሉን የጠቀስነው ለምንድን ነው? መጻሕፍት በተናጠል ለየብቻ የነበሩ እንደሆነ ለማስገንዘብና መጻሕፍት በጥቅል መልክ ይቀመጡ እንደነበረ እንድንገነዘብ ነው። ልክ ይህን የመሰለ ቃል በዕብራውያን ምዕራፍ 10 ላይ ደግሞ እናገኛለን። ሐዋርያው ቅዱስ ጳውሎስ ለዕብራውያን ምዕመናን በጻፈው መልእክት ምዕራፍ 10 ላይ እንዲህ የሚል ቃል አስቀምጦልናል። ቁጥር 7 ላይ ተመልከቱ። ቁጥር 7 ላይ ከቁጥር 5 ጀምሮ አነባዋለሁ የተሟላ ሐሳብ እንድንሰማ። ስለዚህ ወደ ዓለም ሲገባ መስዋዕትንና መባን አልወደድክ። ኢየሱስ ክርስቶስ ሰው ሲሆን ማለት ነው። ከሰማያ ሰማያት ወደ ምድር ሲወርድ ማለት ነው። ወደ ዓለም ሲገባ ማለት መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። ተመልከቱ፣ በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም፣ ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል፣ አያችሁ፣ መጽሐፍ በጥቅል መንገድ ነበረ ሲቀመጥ ሲያዝ የነበረው ብለናል አይደለም? እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ ይላል ይላል። ተመልከቱ። ይሄ እንግዲህ ከነቢዩ ጠቅሶ የሚያነበው የመጽሐፍ ቅዱስ ክፍል ነው። ሐዋርያው ቅዱስ ጳውሎስ ይህን ጠቅሶ ያስተምራል፣ ያስረዳል ማለት ነው። እና ታዲያ መጽሐፉን ግን ሲጠቅሰው ምን ይላል? በመጽሐፍ ጥቅልል ይላል። ስለ ኢየሱስ ክርስቶስ እንዲህ ተብሎ ተነግሮ ነበረ። የመጽሐፉን አይነት በምን መልኩ ይያዝ እና ይገለገሉበት እንደነበረ ይህን ይነግረናል ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ለየብቻ ተነጣጥለው ተቀምጠው የነበሩ መጻሕፍት፣ የአምላክ መጻሕፍት ተሰብስበው በአንድ ጥራዝ፣ እንደውም ደግሞ ከዚህም ቀደም ያለውን መገንዘብ ያስፈልጋል። የሚያስደንቅ ነገር ነው በእውነቱ። አሁን ሰው በመጽሐፍ ይከራከራል በቁጥራቸው እና ይህን ያህል ነው ይህን ያህል ነው እያለ እና ከመጻሕፍት የሚቀድም ትውፊት እንደሆነ፣ ከተጻፈው መጽሐፍ የሚቀድመው ምንድን ነው? ትውፊት ነው። በቃል የሚነገር እና በቅብብል የሚገኝ ማለት ነው። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዲስ ኪዳንን ሕግ ሰርቶልናል፣ አስተምሮናል። ያስተማረው ትምህርት የሰራው ሕግ ተጽፏል እና የኢየሱስ ክርስቶስ የአምላካችን ሕይወቱ ወንጌል ተብሎ አይደለም እና ያስተማረውን ትምህርት ለሐዋርያት የነገራቸው እነሱም ደግሞ አስተማሩት፣ መልእክት አድርገውም ጻፉት። ተመልከቱ። ይህ ሲሆን አምላካችን ኢየሱስ ክርስቶስ እኮ ጽፎ አልሰጣቸውም ለሐዋርያት፣ አስተማራቸው። ሐዋርያትም ደግሞ ጽፈው አይደለም የሰጡት፣ ለጊዜው አስተማሩ። በኋላ ዙሪያው ያስተማሯቸው ምዕመናን ተሰበሰቡና ለሐዋርያቱ ምን አሏቸው? ምክንያተ ጽሕፈት የሚባል አለ። መጽሐፍ ቅዱስ የተጻፈበት ምክንያት የመጽሐፍ ቅዱስ ጥናትን ስንማር ለየመጽሐፍቱ መግቢያ መግቢያ ላይ ማን ጻፈው፣ መቼ ተጻፈ፣ ለማን ተጻፈ፣ በምን ምክንያት ተጻፈ የሚል ታሪክ መግቢያ ታሪክ አለው። ያ ምክንያተ ጽሕፈት ይላል። የሚደንቃችሁ ነገር ምዕመናን መምህራኖቻቸውን ይጠይቋቸዋል። ምን ይላሉ? በቃል ያለ ይረሳል፣ በጽሑፍ ያለ ይወረሳል።
እናንተ አስተማራችሁን፣ እናንተ ከሄዳችሁ በኋላ እንዳይጠፋን ጻፉልን እንጂ ይሏቸዋል ማለት ነው። ከዚያ በኋላ ብዙ ዘመን ሲያስተምሩ ኖረው ተመልከቱ፣ ከ20 ዓመት በላይ በቃል ቤተ ክርስቲያን እኮ ኑሯ እንደዛ ነበር። ኢየሱስ ክርስቶስ በነበረበት ዘመን የቃል ዘመን ነበር፣ የጽሑፍ ዘመን አልነበረም። ሐዋርያትም ተቀብለው ደግሞ መጻፍ እስኪጀምሩ ድረስ ከማስተማር አልቦዘኑም። አስተምረው አስተምረው ቆይተው ነው እንደው መጻፍ የጀመሩት አይደለም እንዴ? ስለዚህ እነሱም በሚያስተምሩበት ዘመን መጻሕፍት የሉም። የእግዚአብሔር ቃል በቃል በትውፊት ነበረ ከመምህራኑ ወደ ምእመናኑ እና ወደ ደቀ መዛሙርቱ ያልፍ የነበረው እና ይህንንም መርሳት አይገባም በእውነት። እና መጽሐፍ ቅዱስ የተገኘው ከቤተ ክርስቲያን ነው። ለምን ይህን ያመጣ ነው እኮ እንደው ከጽሁፉም ትውፊቱ ይቀድማል ያልነው ያለ ምክንያት አይደለም። አንድ ቁም ነገር እንድንረዳ ነው። አሁን ስለ መጻሕፍት አንስተው በቃላት እየተከራከሩ ቤተ ክርስቲያንን ስልጣን አልባ የማድረግ እና እያንዳንዱ ግለሰብ በራሱም የማመንም የመወሰንም መብት እንዳለው አድርገው መጽሐፍ ቅዱስ ብቻ ይበቃኛል፣ ቤተ ክርስቲያን አታስፈልገኝም የሚል አይነት አመለካከት ያላቸው ሰዎች አሉ። መጽሐፍ ቅዱስ ከቤተ ክርስቲያን መገኘቱን የማያውቁ ናቸው ለማለት ነው። ምክንያቱሳ መጽሐፍት ከመጻፋቸው በፊት ቤተ ክርስቲያን ነበረች አልነበረችም? ነበረች። ኢየሱስ ክርስቶስ አስተምረዋል። ሐዋርያት ተምረዋል። ሐዋርያት ማስተማር ጀምረዋል። አገልግሎት እየተፈጸመ ነው። ተመልከቱ፣ ስጋው ደግሞ ይፈተታል። ስለዚህ ቤተክርስቲያን አለች። መጻሕፍት ሳይጻፉ ቤተክርስቲያን አለች። መጻሕፍት የተገኘው ከቤተ ክርስቲያን ነው ማለት ነው። አያችሁ፣ ከቤተ ክርስቲያን ነው። ስለዚህ መጻሕፍቱን ተቀብሎ ቤተ ክርስቲያንን ሕልውና አልባ ማድረግ ይቻላል? አይቻልም። የቤተ ክርስቲያንን ምስጢር ምንነት ያለመረዳት ነው ማለት ነው። እና ቤተ ክርስቲያን ክርስቶስ ራሷ የሆነላት የምእመናን ህብረት አንድነት ናት እና ምስጢራት የሚፈጸሙባት እና ጸጋ የሚታደልባት ናት ቤተ ክርስቲያን። እና ከመጻሕፍቱም በፊት የቤተ ክርስቲያን ሕልውና ነበረ። ስለዚህ ቤተ ክርስቲያን የመጻሕፍቱን እውነተኛነት ያረጋገጠች አይደለም። ይሄ ከእግዚአብሔር የተገኘ ነው ያለችን እኮ ቤተ ክርስቲያን ናት። ቁጥራቸውን የመጠነች የወሰነች፣ ተሳስተው ተበላሽተው ከተጻፉና አሳሳቾች ካዘጋጇቸው ለይታ ይሄ ነው የእግዚአብሔር መጽሐፍ ብላ ያስረከበች ቤተክርስቲያን ናት። ስለዚህ ቤተክርስቲያንን ስለ መጽሐፍ ቅዱስ እየተነጋገርን ከቁጥር ውጭ ልናረጋት አንችልም፣ ቤተክርስቲያንን ማለት ነው። ይህንን መገንዘብ ያስፈልጋል። ስለዚህ ትውፊት ይቀድማል። ከዚያ በኋላ ጽሑፍ ምን ይሆናል? ይከተላል። መጀመሪያ ቤተ ክርስቲያንን ነው አምላካችን የመሰረተው። ይህንን እንድንገነዘብ ያስፈልጋል። ገና እኮ ሲያስተምር ነው አምላካችን ኢየሱስ ክርስቶስ ጴጥሮስ አንተ አለት ነህ፣ በዚች አለት ላይ ቅድስት ቤተ ክርስቲያኔን መሰርታታለሁ ያለው። ያ ደግሞ የሆነው መቼ ነው? በበዓለ ጰራቅሊጦስ በ50ኛው ቀን ጌታ በተነሳ በ50ኛው ቀን መንፈስ ቅዱስን ለሐዋርያት ሰደደላቸው። የዚያን ጊዜ የመንፈስ ቅዱስን ጸጋ ተቀብለው በልዩ ልዩ ቋንቋ ተናገሩ፣ በልሳን ተናገሩ። ይህን አድርገው ተአምራት አድርገው ብዙ ምዕመናን ሰሟቸው። ከዚያ በኋላ ምን እናድርግ ሲሏቸው በኢየሱስ ክርስቶስ ስም ተጠመቁ አሏቸው። እንዲጠመቁ አደረጓቸው። ተጠመቁ። የቤተ ክርስቲያን ኃይሏ እየጨመረ ክብሯ እየበዛ መጣ ማለት ነው። ምዕመናን በቤተ ክርስቲያን እየተጨመሩ መጡ። ያ ቀን ቅዱስ ዮሐንስ አፈወርቅ እንደተናገረ የቤተ ክርስቲያን የልደት ቀን ይባላል። አያችሁ፣ ቤተ ክርስቲያንን እንዲህ አድርጎ ነው ከቅዱሳት መጻሕፍት በፊት ቤተ ክርስቲያንን ክርስቶስ አምላካችን መስርቷታል የሚለውም እንድንገነዘብ ነው። ሌላው ልናነሳው የሚገባ ደግሞ ነጥብ አለ። ቅዱሳት መጻሕፍትን በተመለከተ አንደኛ ማንበብ ይገባል። አንዱ ስርዓት ለቅዱሳት መጻሕፍት የተሰራው ማንበብ ነው። ስለዚህ አክብሮ ማንበብ ይገባል ብለናል፣ ታስታውሱ እንደሆነ። እና ማንበብ ብቻ ሳይሆን እንደውም መወሰን፣ ማጥናት፣ መቀጸል፣ መደገም፣ መደጋገም፣ በቃል በልብ በአእምሮ መያዝ ማስተዋል ይገባል ብለናል። ይሁን እንጂ ቅዱሳት መጻሕፍት የአምላክ መጻሕፍት ስለሆኑ ልንገነዘበው የሚገባ አንድ ነጥብ አለ። ምንድነው እሱም? መጻሕፍት በእግዚአብሔር መንፈስ የተጻፉ ስለሆነ መንፈስ ቅዱስ በገለጠው በተረጎመው መንገድ ሊታመኑ እና ሊቀበሏቸው የሚገባ ነው እንጂ መጻሕፍትን ልክ ሌሎች ጽሕፈቶችን አንብበን እንደምንመረምር ምን ያቅተኛል፣ ምን ይሳነኛል፣ የጻፈው ሰው አይደለም፣ እኔ ከሰው እኩል አይምሮ የለኝም እና ብለማመደው ባጠናው አውቀዋለሁ፣ እረዳዋለሁ፣ እወስነዋለሁ ብለን ሌሎችን መጽሐፍት እንደምናነብ መጽሐፍ ቅዱስ አይነበብም። ዛሬ ባሉ የሰው ልጆች ዘንድ የተምታታ ነገር አለ። ግልጽ ማድረግ አለብን። ቅዱሳት መጻሕፍት ተመርምረው አይደረስባቸውም። ሊያምኗቸው ሊቀበሏቸውና ሊገዙላቸው ነው የሚገባው። ለምን? ምንጩ ማን ስለሆነ? እግዚአብሔር ስለሆነ። ተመልከቱ፣ በስጋዊ በደማዊ ጠባይ በሰው ልጆች የተዘጋጁ መጻሕፍት ደግሞ አይነታቸው ምንም መራቀቅ የበዛበት ቢሆንም ደግሞ አንደኛ ሊታመኑባቸው ሊገዙላቸው አይገባም። ሊጠረጥሯቸውና ሊመረምሯቸው ይገባል። አሁን የተምታታ ነገር አታዩም ምዕመናን? እንደው ዜናው ሁሉ እንደ ሃይማኖት የሚቀበሉ ሰዎች አሉ። ዜናውን ሁሉ ወሬውን እንኳን የረቀቀውን እንደው የተጠና በባለሙያ የተጻፈውን መጽሐፍ የሙያ መጽሐፍ ቀርቶ ያማ በቃ ምንም በማያወላዳ ሁኔታ የታመምንበት ሁኖ እንደዛ አይደለም። ክርስቲያኖች፣ ማንኛውም የሙያ መጽሐፍ ምን መሆን ነው ያለበት? መጠርጠር፣ መመርመር ነው ያለበት ማለት ነው። ለምን? የፍጡር ነው፣ እንከን አያጣውም ይባላል ማለት ፍጹም አይሆንም። አያችሁ፣ እኛ በደንብ ከመረመር ነው እንደውም ልናሻሽለውም እንችላለን፣ ደረጃውንም ከፍ ልናደርገው እንችላለን ማለት ነው። በዛ ጉዳይ ላይ በደንብ expert እየሆን በመጣን ቁጥር ማለት ነው ሁልጊዜ እየተሻሻለ ይመጣል ማለት ነው። ለምን? በፍጡር እውቀትና ደረጃ ልክ የተሰናዳ ስለሆነ ማለት ነው። ስለዚህ እንደገና ደግሞ ሰው ሆን ብሎም ያስታል፣ ሆን ብሎም ያጣምማል። ስለዚህ ሊጠረጠር የሚገባው አንደኛ ቅኖችና የዋሆችም ቢሆኑ ጸሐፊና አዘጋጂዎቹ፣ ነገር ግን ራሳቸው ፍጡራንና የእውቀት ውሱንነት ያለባቸው ስለሆኑ ሆን ብለው ባያጠፉ እንኳ ከአቅማቸው ማነስ የተነሳ የሚያጎድሉት አለ። ስለዚህ ከመንፈስ ቅዱስ የተገኘ ያልሆነውን ነገር በሙሉ ማለት ነው መመርመር ይገባል። ሰው ግን አገላብጦት እናያለን። መጽሐፍ ቅዱስን እንደሚመረምረውና እንደሚቻለው አድርጎ ያስባል ማለት ነው። ይህ እኮ ንቀት ነው በእውነት። ከእግዚአብሔር የተገኘውን መጽሐፍ መንፈሳዊ መጽሐፍ እንደ ተራ እንደ ቀላል በቃ እና ይሄን ተምሬ ስሰለጥን ኖሬ ይሄን እንደዚህ አይነት የትምህርት ማዕረግ ደረጃ ላይ ደርሼ ደግሞ ይሄንን እንደገና ከቄስ ቁጭ ብዬ ልማር ነው ወይ? ይሄ የንቀት ደረጃ ነው። ይሄ እንድታውቁ፣ አለመረዳት፣ አለማስተዋል። መንፈሳዊ መጻሕፍት የሚታመኗቸው የሚያምኑባቸው ናቸው። ሌሎችን ግን መመርመር ይገባል እና confuse ማድረግ አይገባም ለማለት ነው አንዱን ከአንዱ። እና ዛሬ እንኳንና በእውነት በብዙ ድካምና ጥናት የተዘጋጁ መጻሕፍት ይቅሩና ዝም ብሎ አንድ ሰው ቁጭ ብሎ አስቦ የጻፈው ልቦለድ እንኳ እየታመነ ሰው ግራ እየገባው የዕለት ወሬ እና ዜና እየታመነ በዚህ ምክንያት ሰው ሲቸገር እንመለከታለን ማለት። ስለዚህ ምን ማድረግ ያስፈልጋል? ቅዱሳት መጻሕፍትን በተመለከተ የሚያምን ሰው የዋህ ልብ ይዞ አምኖ ወደ ቅዱሳት መጻሕፍት መቅረብ ያስፈልጋል። እግዚአብሔር የበለጠ ጥበቡ ምስጢሩን እየጨመረ እየገለጠ ይመጣል ማለት ነው። በድፍረት የሚቀርብ ሰው ሲሆን ደግሞ ይሰወርበታል ማለት ነው። ይሰወርበታል። ብዙ ሲመራመሩ መጥተዋል ወደ ኢየሱስ ክርስቶስ። ፈሪሳውያን፣ ሰዱቃውያን ካያችኋቸው ሲጠይቁ፣ ሲሟገቱ፣ ሲከራከሩ እንደውም በተንኮል መክሰሻ ለማግኘት ማለት ነው። ቢያቅታቸው የሐሰት ፈጠራ ክስ ነው ያዘጋጁት ማለት ነው። ለነሱ ራሱን አልገለጠም አምላካችን ኢየሱስ ክርስቶስ። እንደውም አንዳንዶች እስከ መቼ በጥርጥር ታቆየናለህ? አንተ ክርስቶስ እንደሆንክ ገልጠህ ንገረን ሁሉ ብለውታል። ራሱን ግን ልግለጥላቸው ብሎ እንደዚህ አልተናገረም። በጣም የሚያስደንቃችሁ ደግሞ ብቻዋን ያገኛትን ሳምራዊትን ሴት ተመልከቱ። ብቻዋን እና ለሳምራዊት ሴት ውሃ ልትቀዳ ሂዳ ከእሷ ጋር ተነጋግሮ አምላክነቱን፣ መሲህነቱን፣ ክርስቶስነቱን በእውነት ግልጽ አድርጎ ሲነግራት ደግሞ እናያለን። ስለዚህ በየዋህነት፣ በደግነት፣ በቅንነት ለቀረቡት ራሱን ይገልጣል። ለሚታበዩ ግን ይርቃል። ከልባቸው እጅግ በጣም ይርቃል ይርቃል። ክፎች አያገኙትም ማለት ነው። እና እናንተ መጻሕፍትን ትመረምራላችሁ፣ ሕይወትም በእነሱ የሚገኝ ይመስላችኋል፣ ነገር ግን ደግሞ ወደ እኔ ልትቀርቡ አትችሉም አላቸው ፈሪሳውያንን። መጻሕፍትን እየመረመሩ እንኳ ወደ ክርስቶስ መቅረብ አለመቻላቸውን ነገራቸው። ግን ደግሞ የሚመረምሯቸውን መጻሕፍት እነሱ እኮ ስለ እኔ የሚናገሩ ናቸው ይላል። በጣም ይገርማል። ስለ እሱ የሚናገሩትን ሌላ መጽሐፍ መርምረው አይደለም ኢየሱስ ክርስቶስን ያጡት። ስለ እሱ የሚናገሩትን መጻሕፍት መርምረው እንኳ ክርስቶስን ማግኘት አልቻሉም ማለት ነው። ስለዚህ በግብዝነት አይደረስበትም ማለት ነው። መጽሐፍ ምን ይላል? የዚህን ዓለም ጠቢባን ያሳፍር ዘንድ የዓለምን ምናምንቴዎች መረጠ ይላል። ተማሩ የተባሉ አይደሉም እኮ ሐዋርያት ሲመርጣቸው፣ አሳ የሚያጠምዱ፣ በአንደበታቸው በአነጋገር ጎልዳፋ አንደበት ያላቸው፣ ሐሳብ እንኳ አሳክተው ይናገራሉ የማይባሉ፣ በኑሮ ድሆች ችግረኞች የሆኑ፣ ተምረዋል ሊቃውንት ናቸው ያልተባሉትን እየመረጠ ደግሞ ሊቃውንት የተባሉትን ያሳፍር ዘንድ ማለት ነው። ጠቢባን የተባሉትን ያሳፍር ዘንድ ተአምር እንዳደረገ ለማሳየት እኮ ነው እንዲህ ያደረገው። እና ስለዚህ በቅንነት መቅረብ ያስፈልጋል ወደ ቅዱሳት መጻሕፍት። ያ ካልሆነ ብናነብ፣ ብንመራመር፣ ብንራቀቅ ሕይወት ወደሆነ ወደ ክርስቶስ ሳንጠጋ ሳንቀርብ እንቀራለን። ተራ እውቀት ይሆናል፣ የማንጠቀምበት ይሆናል። ይህን እንድንገነዘብ ያስፈልጋል። ሌላው ስለ ቅዱሳት መጽሐፍ ስናነሳ መርሳት የሌለብን ነጥብ ቅዱሳት መጻሕፍት የትንቢት ክፍል አላቸው፣ በብሉይም በሐዲስም። በብሉይ ኪዳንም የትንቢት መጻሕፍት አሉ። ቅደም ተከተላቸውን ስታዩቸው የተቀመጡት ለብሉይ ኪዳኑ መጨረሻ ነው የትንቢት መጻሕፍት የተቀመጡት። የአዲስ ኪዳን መጻሕፍት አሉ አይደለም? ከአዲስ ኪዳን መጻሕፍት የትንቢት መጽሐፍ የሆነው የትኛው መጽሐፍ ይመስላችኋል? ራእየ ዮሐንስ አይደለም? የትንቢት መጽሐፍ ነው። አቀማመጡን ስታዩት በጥራዙ ውስጥ ለሐዲስ ኪዳን የመጨረሻው መጽሐፍ ነው የራእይ መጽሐፍ። ያለ ምክንያት አይደለም እንዲህ አቀማመጡ ማለት ነው። ከብሉይ ኪዳን የትንቢት መጽሐፍት ወደ ኋላ፣ ከሐዲስ ኪዳን የትንቢት መጽሐፍ ወደ ኋላ የሆነው። እና አንድ ነገር መማር አለብን፣ ከዚህ መገንዘብ አለብን። የትንቢት መጻሕፍት እግዚአብሔር ምንም የሚሳነው ነገር የሌለ እንደሆነ የሚያስገነዝቡ የተስፋ መጻሕፍት ናቸው። የትንቢት መጻሕፍት የነገ መጻሕፍት ናቸው። ትንቢት ራሱ የነገ ነው አይደል? የዛሬ ነው ያሁን ነው አይደለም፣ የነገ መጽሐፍ። ስለዚህ እኛ የምንኖረው ደግሞ ዛሬን ነው፣ አሁን ነው። ስለዚህ መደምደሚያው ምንም ይሆን ይመስላችኋል? የትንቢት መጻሕፍት መመሪያ አይደሉም። የዕለት ተዕለት ኑሮ መምሪያ አይደሉም። የትንቢት መጻሕፍት ልብ በሉ ክርስቲያኖች፣ የትንቢት መጻሕፍት ተስፋ ናቸው። አምኖ በቅዱሳት መጻሕፍት ትምህርት ለሚኖር ሰው ተስፋዎች ናቸው። ዛሬን መኖር ያለበት በትንቢት አይደለም። ዋናው መመሪያ የሆነ ሕግ ስርዓት አለን አይደለም? እነሱን ነው ቀን በቀን መኖር። ቀን በቀን ሲጾሙ ሲጸልዩ፣ ተመልከቱ፣ ቤተክርስቲያን ሲስሙ፣ ንስሐ እየገቡ፣ ሥጋ ወደሙን እየተቀበሉ፣ አስራት በኩራት እያወጡ፣ መባ ስጦታ ምጽዋታቸውን ሁሉ እየሰጡ ለቤተክርስቲያን ለድሃ እያደረጉ ደግ ስራ እየሰሩ ቅዱሳት መጻሕፍት ያስተማሩትን መልካም ስራ ሁሉ እየፈጸሙ መኖር ያስፈልጋል። ከዚህ ወጥተው ትንቢትና ህልም የሚከተሉ ሰዎች አሉ ማለት ነው። እና ለምንድን ነው ቅዱሳት መጻሕፍት ላይ ትንቢቶች ወደ ኋላ የሆኑት? ወደ ኋላ ወደ መጪው ዘመን የሚፈጸሙ የሚሆኑ ናቸው፣ ተስፋ ናቸው እንጂ የዕለት ተዕለትን ተግባር መከወኛ አይደሉም። ተመልከቱ። እንዲህ አድርገን በተስፋ ስንኖር ግን በየቀኑ መኖር አለብን አይደለም? የየቀኑን የምንኖረው በተሰራው ስርዓትና ሕግ መሆን አለበት። ይህን የሚያስገነዝቡ ናቸው። በነገራችን ላይ መጽሐፍቶቻችን አዋልድንም ስንጨምር የተአምራት መጽሐፍትም ጭምር ናቸው አይደለም? የተአምራት መጽሐፍት ናቸው እና እንደ ታምረ ማርያም፣ ታምረ ኢየሱስና የጻድቃን የቅዱሳን እንደገና የሰማዕታት የመላእክትም ተአምራት አሉ። እነዚያ ደግሞ በየገድሉ በየድርሳኑ ተካተው የተአምር መጽሐፍም ሲጻፍ አይታችሁ እንደሆነ ገድሉ አለ አይደለም? ከዚያ በኋላ በመጨረሻ የተአምር መጽሐፍ ይቀመጣል። አቀማመጡ ምክንያት አለ። እንደ ራእይ እንደ ትንቢት መጽሐፍት ሁሉ ተአምራትም መመሪያ አይደሉም። ለሰው እንደ ኑሮ ዝንባሌው ማለት ነው ችሎ አቅሞ የፈቀደውን ሲኖር እግዚአብሔር በቸርነቱ እንደ ሰውየው እንደ አእምሮ ስፋት እና እንደ እምነቱ ጽናት የሚያደርግለት ተአምር ነው እንጂ የዕለት ተዕለት መመሪያ አይደለም። ተአምር መመሪያ አይደለም ማለት ነው። ሰው በሕግ ነው መኖር ያለበት፣ በስርዓት ነው መኖር ያለበት። ይሄ መረሳት የለበትም። እና ዛሬ ግን በሰዎች ዘንድ አንደኛ በህልም፣ በትንቢት በመሳሰለው በንግርት የመኖር፣ ሁለተኛ በተአምራት የመኖር፣ ተአምር እየተከተሉ የመኖር ዝንባሌ ዳብረዋል። ይሄ ማለት ያለ ደረጃችን ባልታዘዘ መንገድ ያለ አቅማችን በማይገባ መንገድ ማለት ነው። ቤተ ክርስቲያን ትንቢትንም አትንቅም፣ ተአምራትንም አታቃልልም። ሁሉ በእሷ ያለ ነው። ግን አጠቃቀሟንና ደረጃው መልክ መልኩን ግን መገንዘብ ያስፈልጋል። አንድ ነጥብ ብቻ ተናግሬ ትምህርቴን አጠቃልላለሁ። ምንድን ነው እሱ ያላችሁ እንደሆነ መጻሕፍት አስቀድሞ በየራሳቸው የተቀመጡ ነበሩ፣ በአንድ አልተጠረዙም ነበር። ቅዱሳት መጻሕፍት ብለናል አይደለም? ስለዚህ የዮሐንስ ራእይን ያየን እንደሆነ መጀመሪያ የዮሐንስ ራእይ ለብቻው ነው ተጽፎ የተቀመጠው ማለት ነው። ልብ በሉ። እና አንዳንድ ሰዎች ቤተ ክርስቲያናችን አንደኛ 81ዱን መጻሕፍት ቅዱሳት መጻሕፍት በመቀበሏና ከዚያም በተጨማሪ ደግሞ ገድላትን ድርሳናትን በመቀበሏ እነዚህን በመጠቀሟ ምክንያት በአስራው መጻሕፍት በዋናዎቹ የቅዱሳት መጻሕፍት ክፍሎች ላይ እንደጨመረች አድርገው ቅሬታ የሚያሰሙ አሉ ማለት ነው። እናንተ በመጽሐፍ ቅዱስ ላይ እየጨመራችሁ ይህን ይህን እየጨመራችሁ ትጠቀማላችሁ፣ ትክክል አይደላችሁ ይላሉ። ልክ እነሱ ደግሞ ልክ እንደሆኑ ለማስመሰል መጽሐፍ ቅዱስ ላይ ግን መጨመር እንደማይገባ ራሱ መጽሐፍ ቅዱስ ይናገራል ብለው የዮሐንስን ራእይ ይጠቅሳሉ ማለት ነው። የዮሐንስ ራእይ 22 ምዕራፎች ያሉት የመጽሐፍ ቅዱስ ክፍል ነው የዮሐንስ ራእይ። እና በመጨረሻው ምዕራፍ በምዕራፍ 22 ላይ ወደ መጨረሻዎቹ ቁጥሮች ሲጠጋ ቁጥር 18 ላይ ማለት ነው። ቁጥር 21 ላይ ያበቃል መጽሐፍ ቅዱስ። ቁጥር 18 ላይ ምን ይላል? በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ ይላል። በዚህ መጽሐፍ የተጻፈውን ምን የትንቢት ቃል ለሚሰማ ሁሉ እኔ እናገራለሁ፣ እመሰክራለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንምም በዚህ በትንቢት መጽሐፍ ከተጻፉ ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር እድሉን ያጎድልበታል ይላል። ይህን ይጠቅሱና እናንተ ሌሎች መጽሐፍትን ትቀበላላችሁና በመጽሐፍ ቅዱስ ውስጥ እየጨመራችሁ ነው፣ ልክ አይደላችሁም ይላሉ። አንደኛ ሌሎች መጽሐፍትን መቀበል በመጽሐፍ ቅዱስ ውስጥ መጨመር አይደለም፣ የተለየ ጉዳይ ነው ራሱን የቻለ። አነጋገሩ እንድታዩት ትክክል አይደለም ትችታቸው። ሁለተኛ ይህ ኃይለ ቃል በተጠረዘው በአንዱ በመጽሐፍ ቅዱስ ውስጥ የመጨረሻው ክፍል ላይ የሚነበብ ስለሆነ ልብ አድርጉ፣ ኃይለ ቃሉ ሌሎችን ሁሉ መጽሐፍት የሚመለከት አድርጎ ማሰብ ትክክል አይደለም። ምክንያቱም ይሄ ኃይለ ቃል ተመልከቱ፣ በራእይ መጽሐፍ ላይ ነው።
የምናገኘው። የራእይ መጽሐፍ ደግሞ መጽሐፍት በየራሳቸው የነበሩ ሕልውና የነበራቸው ተጽፈው የተገኙ ስለሆኑ የራእይን መጽሐፍ ነው የሚመለከተው። ልብ አድርጎ ሐሳቡን መናፍቃኑ ያቀረቡት ትችት ልክ አይደለም ለማለት ነው እንጂ መጽሐፍ ቅዱስ ውስጥ መጨመር እንችላለን ወይም ይገባል ለማለት አይደለም። ምንተቸው ግን የእነሱ አቀራረብ ትክክል አይደለም ለማለት ነው። ተመልከቱ። ለምን ራሱ ኃይለ ቃሉን ተመልከቱት። በዚህ መጽሐፍ የተጻፈውን የትንቢት መጽሐፍ ይላል። መጽሐፍ ሁሉ ትንቢት ነው አይደለም። የዮሐንስ ራእይ ግን ምንድን ነው? ትንቢት ነው። የትንቢት መጽሐፍ ነው። ስለዚህ መጽሐፉ የሚመለከተው የራእይን መጽሐፍ ብቻ ነው ማለት ነው። ሲጠረዝ በአጋጣሚ ከኋላ ከመጨረሻው ላይ ስለተገኘ መላውን እንደ መጽሐፍ ቅዱሱ ማጠቃለያ ሐሳብ አድርጎ መውሰድ ትክክል አይደለም ለማለት ነው። ትክክል አይደለም። እና የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ ካለ በኋላ ማንም በዚህ ላይ አንዳች ቢጨምር ይላል። በዚህ በትንቢት መጽሐፍ በዮሐንስ ራእይ ላይ ማለት ነው። አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንምም በዚህ በትንቢት መጽሐፍ ልብ አድርጉ እንዴት እንደሚገልጸው፣ ምክንያቱም ዮሐንስ ራእይን ነውና የሚያመለክተው እና ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር እድሉን ያጎድልበታል ይላል። እኛ በዮሐንስ ራእይም ውስጥ መጨመርም መቀነስ አይገባም። በሌላም የመጽሐፍ ቅዱስ ክፍሎች ውስጥ መጨመርም መቀነስም አይገባም። በዚህ እናምናለን። አሁን ቁም ነገሩ በምንም መጽሐፍት ላይ እኛ አልጨመርንም አልቀነስንምም። ግን እግዚአብሔር ያጻፋቸውን መጽሐፍት በሙሉ መቀበል መጨመር አይባልም። እንደውም ያጻፋቸውን መጽሐፍት ውስጥ ይሄ መጽሐፍ የእግዚአብሔር አይደለም ብሎ ማጉደል ነው ማጉደል የሚባለው። ስለዚህ መናፍቃን እነሱን ራሳቸውን የሚተች የሚነቅፍ ነው እንጂ ሌላ አይደለም የሚለውን ለማመልከት ነው። እና ዮሐንስ ራእይን በተመለከተ መጽሐፉ እንዳለ እየታወቀ በጥራዝ ጊዜ ግን የዮሐንስ ራእይን ማግኘት አልተቻለም። በዚህ ምክንያት ተመልከቱ፣ ዮሐንስ አፈወርቅም አዝኖ ጸልዮ ወደ እግዚአብሔር አመልክቶ በሱባኤ የዮሐንስ ራእይን መጽሐፍ እንደገና ተገልጦለት ዮሐንስ ራእይን ጽፏል። ዮሐንስ አፈወርቅ ሌላ ነው። ዮሐንስ ራእይን የጻፈ ደግሞ ዮሐንስ ወንጌላዊ ነው። ዘመናቸውም ደግሞ በ400 ዘመን ርቀት ያለ ነው። በተለያየ ዘመን ያሉ ናቸው ማለት ነው። ስለዚህ ቢገለጥለት ራእዩን ደግሞ ጻፈው። ስለዚህ ይቺ ማጠቃለያ ምንድናት ይላሉ አባቶቻችን። ይሄ ማጠቃለያው ቃል የዮሐንስ አፈወርቅ ነው። ማጠቃለያውን ያስገባበት ምክንያት ለምንድን ነው? ለዮሐንስ ወንጌላዊ የተገለጠለት ከዚህ ይበዛ ነበረ። ዮሐንስ አፈወርቅ ግን አጉድሏል። ስለዚህ እንጨምር ብለው እንዳይጨምሩ የዮሐንስ ወንጌላዊ የተገለጠለት ከዚህ ያንስ ነበረ ያንስ ነበር። ዮሐንስ አፈወርቅ ግን ለዮሐንስ ወንጌላዊ ያልተገለጠለትን ጨምሮ ጽፏል። ስለዚህ ይሄ ቃል መቀነስ አለበት ብለው እንዳይቀንሱ ማስጠንቀቂያና ውግዘቱ የተካተተው ከዚህ የተነሳ ነው። ትርጓሜ ላይ ይህን እናነባለን ማለት ነው። ይህን እንማራለን፣ ይህን እናነባለን። ማሳሰቢያው ከዚህ የተነሳ የመጣ ነው እና ታሪክ አለው፣ የራሱ መነሻ ታሪክ አለው። ስለዚህ እኛ በቅዱሳት መጻሕፍት አንጨምርም፣ አንቀንስም። ቅዱሳት መጻሕፍትን አክብረን ወደን አምነን ተቀብለን እንጠቀምባቸዋለን። ቁጥራቸውም እንደተገለጠው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት መሰረት 81 ናቸው። እንግዲህ አሁን ወደ ዝርዝር አንዱን አንስቶ ወደ መማር እድል እናገኛለን ማለት ነው። እስቲ እንደው ከመጽሐፍቱ አንዱን እንመልከተው እናጥናው እስቲ ብንል እንችላለን ማለት ነው። መግቢያውን ግን እዚህ ላይ ጨርሰናል፣ ደምድመናል። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።